በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሩፋኤል ዘኅዳር። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ከሰባቱ ሊቃነ መላእክት ሶስተኛ የሆነ በኅዳር 13 ቀን የሚነበብ የታላቁ ሊቀ መላእክት የቅዱስ ሩፋኤልን ክብር መናገር እንጀምራለን። ጸሎቱና በረከቱ ከእኛ ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ከጥቂት ወራትም በኋላ የታወቁ የሀገር ሽማግሌዎች፣ መኳንንትና ሕዝቡ የሚያከብራቸው የመንግስት ሹማምንት ለመንግስት የሚገባውን ይመርጡ ዘንድ ተሰበሰቡ። አስቀድመን እንደነገርናችሁ የዚያች ሀገር ንጉሥ ሙቷልና መንግስትም ያለ ንጉሥ አይጸናምና በቤተ መንግስቱ ውስጥ እነሆ ተሰብስበው ሳሉም ነጭ ርግብ ከሰማይ ወርዶ ለመንግስት የሚገባ እርሱ ነውና የመንግስትን ዘውድ በቴዎዶስዮስ ራስ ላይ ድፉለት እያለ በሰው አንደበት ተናገረ። የተሰበሰቡትም እግዚአብሔር ቴዎዶስዮስን ለመንግስት እንደመረጠው ተረዱ። ሕዝቡም በአንድ ቃል ቴዎዶስዮስ ይንገስ ሲሉ ይነግስ ዘንድ ይገባዋል፣ ይገባዋል እያሉ ጮሁ። መጽሐፍ እንደተናገረ ድሃን ከወደቀበት የሚያነሳ ትንሹንም ከታላላቅ አለቆች የሕዝብ ሹማምንት ጋራ የሚያስቀምጠው እግዚአብሔር ነውና። ከዚህ በኋላ እምነቱ በጽድቅ ምግባሩ በትህትና የተገለጸ የቅዱስ ሩፋኤል ወዳጅ የሆነ ንዑድ ክቡር ቴዎዶሲዮስን አምጥተው በመንግስት ዙፋን ላይ አስቀምጠው አነገሱት። በነገሰ ጊዜም ሀገሪቱ ሰላምን አገኘች፣ ሰራዊቱም ተደሰቱበት፣ ሕዝቡም ወደዱት። በዘመኑም እውነተኛ ፍርድ በዛ። እንዲሁም በሚያደርገው ሁሉ የሚያማክረው በጽኑ ክብር የሚኖር ደግ ዲዮናስዮስም የሮሜው ሊቀ ጳጳስ አርፎ ነበርና በሮም መንበር ሊቀ ጳጳስ ሆኖ ተሾመ። መንፈስ ቅዱስም ሕዝቡን ዲዮናስዮስን የሮም ሊቀ ጳጳስ አድርገው ሕዝቡ ይሾሙት ዘንድ አነሳስቷቸዋል። እርሱም አነሳስቷቸዋልና። እርሱም በመንበረ ጵጵስናው በተቀመጠ ጊዜ ቅድስት ቤተ ክርስቲያን ተስፋፋች። በጌታችን ኢየሱስ ክርስቶስ የሚታመኑ ምዕመናንም እየበዙ ሄዱ። ክህነትና መንግስት በአንድነት እግዚአብሔርን ያመሰግኑታል ተብሎ በመጽሐፍ የተጻፈውም ተፈጸመ። ይህ ሁሉ የሆነው በሊቀ መላእክት ቅዱስ ሩፋኤል አማላጅነት ነው። ብቻቸውን ሲሆኑም የጥንቱ ኑሯቸውን ያስቡ ነበር። ዲዮናስዮስም ለቴዎዶሲዮስ በራእይ ያየውን የወርቅ ዘውድ ልዑል እግዚአብሔር ፈጸመልን። ለእኔም የተሰጠኝ መክፈቻ እውነት ሆኖ ተገለጠ። ጌታችን አምላካችን ኢየሱስ ክርስቶስ በሐዋርያው ቅዱስ ጴጥሮስ ለአንተስ መክፈቻን እሰጥሃለሁ እንዳለው መክፈቻ ከእግዚአብሔር ዘንድ የምትሰጥ መንፈሳዊት ስልጣን ናትና አለው። ከልብ ተገዙለት። እንደ ነቢይም ንጉሥ ቴዎዶሲዮስም ወንድሜ ሆይ፣ የቀደመ መከራችንን አንርሳ። በታላቁ ሊቀ መላእክት በቅዱስ ሩፋኤል አማላጅነት እግዚአብሔር ይህን ደስታና ክብር ከፍ ያለ ሹመትን እንደሰጠን እናስብ ዘንድ ይገባል ይለው ነበር። መንፈሳዊት ስርዓትን ከመጠበቃቸው የተነሳም ንዑድ ክቡር አባ ዲዮናስዮስ ቀድሞ ግንብ የሚሰራለት መለስተኛውን በመስቀል አምሳል አስጊጦ አሰራት። ዘወትርም ተኝቶም ተነስቶም በደስታው ቢሆን በትካዜውም ቢሆን ከጎኑ አይለያትም። ደግ ንጉሥ ቴዎዶሲዮስም እንደ እርሱ የቀደመ ስራውን እያሰበ ለድሆች የሚያዝን ትሑት ስብዕና ይሆን ዘንድ ቀድሞ ግን የሚሰራበትን የእንጨት መለስተኛውን በመስቀል ቅርጽ አሰርቶ በዙፋኑ አንጻር አስቀመጠው። እርሱም ዘወትር ቅን ፍርድ እየሰጠ ለእግዚአብሔር በትህትና ይገዛ ነበር። ድሆች እጅግ ተደሰቱ። እግዚአብሔርም ትህትናውን አይቶ በጎ ልጅ አርቃዲዮስን ሰጠው። የመንግስት ሹማምንትም ልጁን ሌላ ስም ይሰጡት ዘንድ አሰቡ። ነገር ግን ይህ ደግ ንጉሥ ቴዎዶሲዮስ እንዲህስ አይሆንም፣ የቀድሞ ስራዬን አስብ ዘንድ ስሙ አኖሬዎስ ተብሎ እንደተጠራ አርቃዴዎስ ብዬ ጠርቼዋለሁ። ጭቃ በምሰራበት ጊዜ ምንጣፌ ሰሌን ስለነበር አሮኔዎስ እንዳልኩት አርቃዴዎስንም የድህነቴ መታሰቢያ ይሆን ዘንድ አርቃዴዎስ ብዬ ሰይሜዋለሁ አላቸው። እሊያ የመንግስቱ ሹማምንትም ከእምነቱ ጽናት የተነሳ ይደነቁ ጀመር። ከታላቅ ክብር ላይ ይህንን ትህትና ድህነትን ማሰብን ለደግ ንጉሳቸው ቴዎዶሲዎስን የሰጠ እግዚአብሔርን አመሰገኑ። እንደ ንጉሥ ዳዊት አድርገው ከልብ ተገዙለት። እንደ ነቢዩ ንጉሥ ዳዊት ዘወትር እግዚአብሔር ይህን ሁሉ ስላደረገልኝ እኔ ድሃውን ከመሬት ስላነሳኝ ምን እከፍለዋለሁ ይል ነበርና። ዳግመኛም ግምጃ የወርቅ ልብስን በለበሰ ጊዜ ሳይገባኝ የወርቅ ዘውድ የመንግስትና የክብር ልብስ እግዚአብሔር የሰጠኝ እኔ ማን ነኝ እያለ ራሱን ዝቅ ዝቅ ያደርግ ነበር። እግዚአብሔርም ታላቅ ክብርን፣ እውቀትን፣ ማስተዋልን፣ አገዛዝን፣ ቅን ፍርድንም እንደ ንጉሥ ዳዊት ጥበብንም እንደ ልጁ ንጉሥ ሰለሞን አድርጎ ሰጠው። እርሱም እምነቱን በእግዚአብሔር ላይ ተስፋውንም በታላቁ ክቡር ሊቀ መላእክት ቅዱስ ሩፋኤል ላይ አደረገ። በሊቀ መላእክት ቅዱስ ሩፋኤልም ስም ግንበኝነት በሚሰሩ ጊዜ ማረፊያ ባደረጓት ስፍራ ላይ ቤተ ክርስቲያንን ይሰራ ዘንድ ጀመረ። እረፍቱ በደረሰ ጊዜም የሀገር ሽማግሌዎችና ሹማምንት በእምነታቸው ይጸኑ ዘንድ በሊቀ መላእክት ቅዱስ ሩፋኤል አማላጅነትም ይታመኑ ዘንድ ውለታውን እንዳይዘነጉ መከራቸውን ከኃያሉ ሊቀ መላእክት ቅዱስ ሩፋኤል አማላጅነት የተነሳ የሚገልጽ የእግዚአብሔርን ይቅር ባይነት አስተማራቸው። ከጥቂት ቀናም በኋላ ይህ ደግ እውነተኛ ንጉሥ ቴዎዶሲዎስ በታላቅ ክብር አረፈ። ቀድሞ በቅዱስ ሩፋኤል ስም ያነጻት ዘንድ በመራት ቅድስት ቤተ ክርስቲያን ተቀበረ። በሊቀ መላእክት ቅዱስ ሩፋኤል አማላጅነት ገነትን ወረሰ። ጸሎቱ በረከቱ የጥምቀት ልጆች ከምንሆን ከሁላችን ጋር ይሁን ለዘላለሙ አሜን። ተአምር። ጸሎቱ በረከቱ ለዘላለሙ ከሁላችን ሕዝበ ክርስቲያን ጋር ይሁንና የሰውን ኃጢአት ያስተሰርዩ ዘንድ የዕጣን መስዋዕታቸውን የሚያሳርጉና በእግዚአብሔር መንበር ፊት የሚቆም የመላእክት አለቃ ቅዱስ ሩፋኤል ያደረገው ታምር ይህ ነው። በአንዲት ዕለት አንድ የተራበ ድሃ በሊቀ መላእክት ቅዱስ ሩፋኤል አማላጅነት ከእግዚአብሔር ዘንድ የበረከት እህልን በእምነቷ ወዳገኘች መበለት ቤት መጥቶ ስለ እግዚአብሔር እንጀራ ስጭኝ አላት። ምስጋና ከሚገባው ከእግዚአብሔር ዘንድ የበረከት እህልን በጎተራዋ ታዞላት የሊቀ መላእክት ቅዱስ ሩፋኤልን አማላጅነትም አሰበች። የምትመገብ ይቺ መበለትም እንጀራ ሰጠችው። ያ ድሃም ተቀብሎ በላ። ከዚያም ህብስት በላ። በበላ ጊዜ እስከ 3 ቀናት ረሃብ ጠፋለት። ይህም ነዳይ ወደዛች መበለት ሄዶ የሰጠችውን ህብስት በመብላቱ ረሃብ እንደጠፋለት ነገራት። አንቺም ሴት ሚስጥሩ ምንድን ነው? እስኪ ንገሪኝ አላት። እርሷም ከመጀመሪያው እስከ መጨረሻው ነገረችው። ይህ ነዳይም በአማላጅነቱ ይህን ያደረገለትን ታላቁን ክቡር ሊቀ መላእክትን ቅዱስ ሩፋኤልን አደነቀው፣ እግዚአብሔርንም አመሰገነ። የሊቀ መላእክት ቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የቅዱስ ሩፋኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምኜ ይህን የቅዱስ ሩፋኤልን ድርሳን እጸልያለሁ። እንዲህ እያልኩ ብርሃን ኃይል፣ መብርሄን፣ ክስትናይል፣ በህድናይል፣ ዕፀ ህድናይል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራየበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃንና መግረሬ ጸር የሚሆን አስማተ መለኮት ነው። አቤቱ ፈጣሪ ሆይ ከዚህ በላይ በጸለይኩት ጸሎት በተለመደው ቸርነት የኔን የአገልጋይህን ጠላቶች ሁሉ አጥፋና በልቦናዬ ብርሃንን ሳብልኝ። አሜን። የእግዚአብሔር የጌትነቱ መንግስት አዳራሽ አዛዥ ሩፋኤል ሆይ ሰላም እልሃለሁ። ታላቁን ዓሣ አንበሪ በረመሃ መስቀል ገስጸህ ባለበት እንዲጸና ያደረግህ መልአክ ሆይ ሰላም እልሃለሁ። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እልሃለሁ። የአማልክቶች አምላክ የሚሆን እግዚአብሔር የምታመሰግን መልአክ ሆይ ሰላም እልሃለሁ። መሪር በሆነ አንደበት ሁከትን ከሚፈጥር ጸላኢ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጧትና በማታ በመዓልትና በሌሊት ትጠብቀኝ ዘንድ ሩፋኤል ሆይ ሰላም እልሃለሁ። የቅዱስ ሩፋኤል አምላክ ሆይ በዚህ መለኮታዊ ስም ከመከራ ሥጋ ከመከራ ነፍስ ሰውረኝ።
ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። መልክአ ሩፋኤል። ለተፈጥሮከ ሩፋኤል ሆይ በሌሊተ እሁድ ለተከናወነው ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከነፋስና ከእሳት ለተቀነባበረው የተፈጥሮ ባህርይም ሰላም እላለሁ። ሩፋኤል ሆይ የሦስቱ ነገደ መላእክት አለቃ ከመሆን በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛ የወላድን ማኅፀን ሁሉ እንድትፈታ ተሹመሃል። ለዝክረ ስምከ ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራር ሰላም እላለሁ። ሩፋኤል ሆይ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብን ግለጽልኝ። ለስዕርተ ርእስከ ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ስዕርተ ርእስም ሰላም እላለሁ። ለስነ መልክህ ቁንጮ ሆኖ ለተፈጠረ ራስም ሰላም እላለሁ። ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆን መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች። ለዓይነ ስውሩም ሰው ብርሃን ይሰጠዋል። ለገጽከ ሩፋኤል ሆይ እግዚአብሔር አሰማምሮ ላነጸው ፊት ሰላም እላለሁ። የፊት የውበቱ ተመሳሳይ ሆኖ ለሚታይ ቀራንብትም ሰላም እላለሁ። ሩፋኤል ሆይ የነፍሴን ጠላት በረድኤት ታሰነካክለው ዘንድ በጥፋት ገጀሙ ቆራርጠህ ትጥለው ዘንድ የተራዳኢ ጉብኝት አታቋርጥብኝ። ለአዕይንትከ ሩፋኤል ሆይ አስደሳች ለሆኑ ዓይኖች ሰላም እላለሁ። ልመናን ለሚሰሙ የችግረኛም ጥሪ ለሚቀበሉ ጆሮችም ሰላም እላለሁ። ሩፋኤል ረቂቅ የሕይወት መልአክ እንደመሆን ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ። አንተ የሚያቃጥል የእሳት ነበልባል ነህና። ለመላትሒከ ሩፋኤል ሆይ ኅብራቸው የእሳት ነበልባል ለሆኑ ጉንጮች ሰላም እላለሁ። የይቅርታ ሽቶ መዓዛ መሳክው ለሆኑ አፍንጮች ሰላም እላለሁ። ሩፋኤል ሆይ ከኮረብታ በታች በማይፈታ ሰንሰለት ያሰርከው ከክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። ለከናፍሪከ ሩፋኤል ሆይ የፈጣሪን ምስጋና ለማያቋርጡ ከናፍሮች ሰላም እላለሁ። የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፍህም ሰላም እላለሁ። ሩፋኤል ሆይ ረቂቅ መንፈስና የሕይወት መልአክ አንተ ነህና የተጣራ የደስታ ወይን ያማረ የሕይወት ህብስትን ለእኔ ለአገልጋይ ሁል ጊዜ መግበኝ። ለአስናንከ ሩፋኤል ሆይ አስደናቂው ግሩማን ለሚሆኑ መልአካዊ ጥርሶች ሰላም እላለሁ። ያማረ የመለኮት ስራ ለሚሆን አንደበትም ሰላም እላለሁ። ሩፋኤል ሆይ ተፈጥሮህን ስጋ እና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማው ወዳጅ በአንተ ኃይል በጣጥሼ ጥለው ዘንድ ኃይልን አሳድርብኝ። ለቃልከ ሩፋኤል ሆይ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃል ሰላም እላለሁ። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስ ሰላም እላለሁ። ሩፋኤል ሆይ እውነተኛው የመልአክ ሐዋርያ ስለሆንክ ለበዓል የተጠሩ ወገኖች በተጠንቀቅ ይጠባበቃሉና ከላይ እጅግ ምጡቅ ከሆነ መኖሪያ ፈጥነህ ናና። ለጉርዔከ ሩፋኤል ሆይ የድምፁ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም እላለሁ። በትከሻ የከተማ ጫፍ ላይ ለታነጸ አንገት ሰላም እላለሁ። ሩፋኤል ሆይ ከትጉሃን መላእክት ወገኖች አንዱ አንተ እንደመሆን መጠን አቤቱ የትእዛዝህ ቀስት ጠላቴን ይነድፈው ዘንድ የጋለ የአፍህ ፍላጻ ሁል ጊዜ በጠላቴ ላይ ይነጣጠርበት። ለመታክፍቲከ ሩፋኤል ሆይ ለማይናወጹ እሳታውያን ለሆኑ ትከሾች ሰላም እላለሁ። አምሮ ተስተካክሎ በተቀመጠ ጀርባ ላይ ለተንሰራፉ ክንፎች ሰላም እላለሁ። ሩፋኤል ሆይ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህ። ስለዚህም ከጽኑ ሃይማኖት ጋር በጎ ምግባርን ገንዘብ አድርግልኝ። በፍቅርም የተጠመድኩ ነኝና ሰፊ የአእምሮ እውቀትን አሳድርብኝ። ለዘባንከ ሩፋኤል ሆይ ነበልባላዊ መጎናጸፊያን ለተጎናጸፈ ዘባን ሰላም እላለሁ። የጥበብ መገኛ ለሚሆን እንግድህም ሰላም እላለሁ። ሩፋኤል ሆይ የረዳትነትን ሰይፍ ታጥቀህ የታዳጊነትን ጋሻ መክተህ ጠላቴ ዲያብሎስን ትበቀልልኝ ዘንድ በፍጹም ልመና እለምንሃለሁ። ለሕንጽከ ሩፋኤል ሆይ ለሚያቃጥል ነበልባላዊ ሕጽህም ሰላም እላለሁ። የመሬትና የውሃ የተፈጥሮ ባህሪ ለሌላቸው እጆችም ሰላም እላለሁ። ሩፋኤል ሆይ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትን ቀብተህ አድነኝ። አቤቱ የሀብተ ረድኤትም ተሳታፊ አድርገኝ። ለመዛርዕከ ሩፋኤል ሆይ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማ ሰላም እላለሁ። ለጸቡ ተባባሪ በመሆን ላልተለየ ወርችም ሰላም እላለሁ። ሩፋኤል ሆይ አንተ ድል የተጎናጸፍክ የአሸናፊዎች አሸናፊ፣ ለዚህም የጦቢትን ዓይን በሰው ተመስለህ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈወስ ዘንድ ከረድኤትህ ቅባ መድኃኒትን ቀባኝ። ለእመትከ ሩፋኤል ሆይ ክቡር ለሚሆን መላካዊ ክንድ ሰላም እልሃለሁ። በከንቱ ለማይዘረጋው መዳፍም ሰላም እላለሁ። ሩፋኤል ሆይ የአምላክ ካህን ምስጢረ ቅዳሴ ቀዳሽ አንተ ነህና ከመዋረዱ በፊት በተፈጥሮ ጓደኛክ የነበረ ጽኑ የሆነ ጠላቴ ዲያብሎስን ድል በምነሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብር ክብርን አሳትፈኝ። ለአጸብዕከ ሩፋኤል የጦቢትን ዓይኖች ለፈወሱ ጣቶች ሰላም እላለሁ። ለመፈወሱ በመተባበር የአሳ ሐሞትን ለኳሉ ጥፍሮችም ሰላም እላለሁ። ሩፋኤል የኪሩቤል ወገን የምትሆን መለኮታዊ ምስጢርን የምትነግር ነህና የሕይወት መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶች ዓይኖቼን ይዳሱልኝ። ለገበዋቲከ ሩፋኤል ሆይ በመንታ አክናፍ ለተጌጡ ጎኖች ሰላም እላለሁ። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስህም ሰላም እላለሁ። ሩፋኤል ሆይ ከአእላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜ ልጅ ለኖኅ የማየ ዓይን መጉደል ታማኝቷ እርግብ እንዳበሰረችው አንተም የይቅርታና የምሕረት ምስራች አብስረኝ። ለልብከ ሩፋኤል ሆይ ከሽንገላና ከነቀፋ ልዩ ለሆነ ልቦና ሰላም እላለሁ። ስጋዊ ደማዊ ነፍስን ሁሉ ለማዳን የሁልጊዜ ሀሳቡ ለሆነ ሀሳብም ሰላም እላለሁ። ሩፋኤል ሆይ ፈጣን የሕይወት የማዳን መልአክ ነህ። ንጉሱ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ለንዋየ ውስጥከ ሩፋኤል ሆይ ሁኔታው ለማይመረመር ውስጣዊ ገንዘብ ሰላም እላለሁ። ከነፋስና ከእሳት ለተፈጠረ እምብርትም ሰላም እላለሁ። ሩፋኤል ሆይ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መስዋዕት በእግዚአብሔር ዙፋን ፊት ክብር እንዳገኘ የእኔም የምስጋናዬን የጸሎቴ ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። ለአቋከ ሩፋኤል ሆይ የነደ እሳት ዝናር ታጥቆ ለሚታየው ወገብ ሰላም እላለሁ። በአንድነት ግብር ለሚታዩ ማቆያጽ ሰላም እላለሁ። ሩፋኤል ሆይ በረከት ልቦናችንን ያተጋዋልና እስራኤል ያዕቆብ ልጆቹን እጁን አመሳቅሎ እንደባረከ አንተ ማህበራችን ትባርክልንና አንድነታችን ታጸና ዘንድ ፈጥነህ ናና። ለአብራኪከ ሩፋኤል ሆይ ለስግደት ላስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮችም ሰላም እላለሁ። ሩፋኤል ሆይ አንተ የትጉሃን ሐራ ሰማይ አለቃ እንደመሆን መጠን ታላቅ ባለ ግርማ መልአክ ነህ። ብእሲትን በንጹሕ ጢስ ዕጣን ከሚያስጨንቃት መከራ እንደዳነች አቤቱ የባለሟልነትን ክብርን አሳየን። ለሰኮናከ ሩፋኤል ሆይ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም እላለሁ። ዳግመኛም ለእግረ ጫማ ሰላም እላለሁ። ሩፋኤል ሆይ የእሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚራዳው እንዲሁ እኔን አገልጋይን በዛች የከፋ የክፉ ብድራት በሚከፈልባት ዕለት እርዳኝ። ለአጻብዕከ ሩፋኤል ሆይ እሳታውያን ለሆኑ ጣቶችና ከጣት ጥፍሮችም አንዲቱ እንኳን ሳለይ ሰላም እላለሁ። ሩፋኤል ሆይ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ እንዴት ወደዱ? መላእክትስ ስጋዊ ስርዓትን ስለምን ፈለጉ? ለቆምከ ሩፋኤል ሆይ በመጠነ መልአክ ለሆነ ቁመና ሰላም እላለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልክም ሰላም እላለሁ። ሩፋኤል ሆይ ተአምራትን የምታደርግ ነህና ተአምራቶችን እነግራለሁ። ስለሆነም ነፍሴን የሚቃወሟት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይቅሩ። ነዓ ኀቤየ ሩፋኤል ሆይ የልቦናዬን ሀሳብ ሁሉ ትፈጽምልኝ ዘንድ ሊቀ መላእክት ና። ሩፋኤል ሆይ ለሁሉም ምሕረትን የምትለምን አንተ ነህ። በወሊድ ጊዜ ሰውን የእንስሳትን ማኅፀን የምትፈታ አንተ ነህ። ሙት ያስነሳል። ኦ እምሰማያት ሩፋኤል ሆይ ከላይ ከሰማይ ወርደህ የጻድቃን የሰማዕታትን ጸሎት የምታሳርግላቸው አንተ ነህ። ሩፋኤል ሆይ የድኩማንም ኃይላቸው አንተ ነህና ምስጋናዬን ጸሎቴን ወደ ላይ ታሳርግልኝ ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እማልድሃለሁ። ተወኪፈከ ሩፋኤል በችሎታዬ መጠን ያቀረብኩልህን ይህንን የምስጋና እጅ መንሻ አቤቱ ተቀበለኝ። ሩፋኤል ሆይ ቅናትም ምቀኝነት የሌለብህ ባለጸጋ እንደመሆንህ ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎውን ዋጋ ለእኔ ለወዳጅህ ስጠኝ። የቅዱስ ሩፋኤል አምላክ ሆይ ከመከራ ሥጋ ከመከራ ነፍስ ሰውረኝ ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። መዝሙር 22። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህ፣ በጠላቶቼ ፊት ለፊት። ራሴን በዘይት ቀባህ፣ ጽዋዬ የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። መዝሙር 50። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገር ትጸድቅ ዘንድ በፍርድም ንጹሕ ትሆን ዘንድ። እነሆ በዓመፃ ተፀነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ፣ ከበረዶም ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርካቸውን አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌን ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህን ከእኔ ላይ አትውሰድብኝ። የማዳንን ደስታ ስጠኝ፣ በበሽታ መንፈስ ደግፈኝ። ለሕግ ተላላፊዎች መንገድን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናን ያወራል። መስዋዕትን ብትወድ በሰጠሁህ ነበር፣ የሚቃጠለው መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምን ቅጥሮች ሥራ። የጽድቁንም መስዋዕት መባውንም በወደድክ ጊዜ ያን ጊዜ በመሠዊያ ላይ ፍሪዳን ይሰዋሉ። መዝሙር 90። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገርም ያድንሃል። በላባዎቹም ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ 1000 በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋል። እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነውማለሁ፣ አከብረውማለሁ። ረጅም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አሜን አሜን። ይሁንልን ይደረግልን። የመልአኩ የቅዱስ ሩፋኤል ረድኤት በረከት ቸርነት ከሁላችን ጋር ይኑር። አሜን።